ሰላም ጤና ይስጥልኝ። ሲስተር አዱኛ እንግዲህ ባለፈው ፕሮግራም እንዳስያዝኳችሁ ዛሬ የምናየው የስጋ ደዌ በሽታ ምንነት፣ መተላለፊያ መንገድ፣ የበሽታ ምልክቶቹ፣ ሕክምናውስ እንዴት ይሰጣል፣ በዚህ በሽታ ከአንዱ ሰው ወደ ሌላኛው ሰው እንዳይተላለፍ እንዴት መከላከል እንችላለን የሚለውን ማስቃኛችሁ። ከዚያ በፊት ግን ይህን page follow ያላደረጋችሁ follow አድርጉ፣ subscribe አድርጉ፣ copy link share እያደረጋችሁ ለሁሉም እንዲዳረስ እንድታደርጉ አደራ ላለውኝ። ተከታተሉኝ። የስጋ ደዌ በሽታ Mycobacterium leprae በተባለ ባክቴሪያ አማካኝነት የሚመጣ ኢንፌክሽን ነው። ይህ በሽታ ቆዳን፣ ነርቭን፣ አይናችንን የሚጎዳ አደገኛ በሽታ ነው። ይህ የስጋ ደዌ በሽታ ከአንዱ ወደ ሌላኛው እንዴት ይተላለፋል የሚለው፣ የስጋ ደዌ በሽታ የሚተላለፈው ከስጋ ደዌ በሽታ ከተጠቃ ሰው ጋር የረዥም ጊዜ የቅርብ ግንኙነት ካለ ነው። በዘልማድ በየአካባቢያችን የስጋ ደዌ በሽታ የሚተላለፈው በዘር ነው የሚል እምነት ነው ያለ። እሱ በፍጹም አይደለም። የሚተላለፈው በትንፋሽ ነው። ደግሞም በአጭር ጊዜ ሳይሆን ረዘም ያለ ጊዜ ከበሽተኛው ጋር የቅርብ ግንኙነት ካለን ነው ይህ በሽታ የሚተላለፍ ማለት ነው። ምልክቶቹ ቆዳ ላይ ስሜት አልባ የሆኑ ነጣ ነጣ ያሉ ነገሮች ምልክቶች ይታያሉ። ስሜት አልባ፣ ህመም አልባ የሆኑ ቁስሎች፣ ስሜት አልባ የሆኑ ጆሯችንና ፊታችን አካባቢ እብጠቶች ይኖራሉ። ነርቮች ከተጎዱ ደግሞ የፊት አካባቢ ነርቭ ከተጎዳ አይነ ስውርነት ያስከትላል። ሕክምና ሳናገኝ ለረዘም ያለ ጊዜ ከቆየን ነርቮች ከተጎዱ የእጅና የእግር ጣታችን መቆራረጥ ምልክቶችም ሊታይ ይችላል ማለት ነው። እንግዲህ ይህ ከሆኑ ምልክቶች እነዚህ ምልክቶች እንዳየን በአቅራቢያ ወደሚገኝ ጤና ድርጅት በመሄድ ዝም ብሎ መድኃኒት የሚጀመር ሳይሆን ከቆዳ ላይ sample ተወስዶ ምርመራ ከተረጋገጠ በኋላ ከ6 ወር እስከ አንድ ዓመት የሚደርስ ሕክምና ይሰጣል ማለት ነው። ይህ ሕክምናችንን በአግባቡ በትክክል ተከታትለን የምንወስድ ከሆነ የመዳን እድሉ እጅግ በጣም ከፍተኛ ነው ማለት ነው። በዚህ በሽታ፣ በስጋ ደዌ በሽታ ከአንደኛው ሰው ወደ ሌላኛው ሰው እንዳይተላለፍ እንዴት መከላከል እንችላለን የሚለው ምልክቶቹ እንደታዩ ተሎ ወደ ጤና ድርጅት ወስዶ መድኃኒቱን ማስጀመር ወደ ሌላ ሰው እንዳይተላለፍ የመከላከያ መንገዱ ነው ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ ሰላም።